አላጠፋም። ጌታ ኢየሱስ ሆይ፣ በመንግሥት በመጣህ ጊዜ አስበኝ።
እውነት እልሃለሁ፣ ዛሬ ከኔ ጋር በገነት ትሆናለህ።
በዓለማችን ላይ በኢየሱስ ክርስቶስ የሕይወት ታሪክ ላይ ተመስርተው ከተሰሩ እጅግ በርካታ ፊልሞች መካከል እንደ አውሮፓውያን አቆጣጠር በ1979 ዓ.ም በአሜሪካ Biblical Drama Film Production እንዲሁም በፒተር ስካይ እና በጆን ክሪሽ ተዘጋጅቶ ለመላው ዓለም በስጦታነት የቀረበው The Jesus Film በምድራችን ላይ እንደዚህ ፊልም በብዙ ሀገራት ቋንቋዎች ተተርጉሞ ለሕዝብ የቀረበ ፊልም የለም ቢባል ይቀላል። ይህ ፊልም በ220 ሀገራት እንዲሁም ከ2160 በላይ ቋንቋዎች በሕዝብ ዘንድ በመወደድ መታየት ችሏል። እኛም የተወደዳችሁ ተመልካቾቻችን በዚህ ፊልም ላይና የጌታችን መድኃኒታችን ኢየሱስን ገጸ ባህሪ በመወከል የተወነውን ብሪያን ዲያቆን ስለ ፊልሙ ተጠይቆ የተናገረውን ያልተጠበቀ መልስ የሕይወት ታሪኩን ይዘንላችሁ መጥተናል። አብራችሁን ቆዩ።
ጆሮአችሁን አዘንብሉ፣ ቃሌንም አድምጡ፣ በሕይወትም ትኖራላችሁ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ ርኅራኄው በእርሱ ላይ ነውና ምሕረቱም ብዙ ነውና። በደስታ ትወጣላችሁ፣ በሰላምም ትጓዛላችሁ።
ይህ ፊልም በ Campus Crusade for Christ እና በ Warner Bros በተደረገ የገንዘብ ድጋፍ እንደ አውሮፓውያን አቆጣጠር በ1979 ዓ.ም መሰራት ተችሏል። ፊልሙም 6 ሚሊዮን ዶላር በጀት ፈጅቷል። መቼቱንም ያደረገው በሀገረ እስራኤል ሲሆን አዘጋጆቹም የሉቃስ ወንጌልን እንደ ዋና ምንጭ ተጠቅሞበታል። The Jesus Film ወይም የኢየሱስ ፊልም በ1979 በቲያትር ከተለቀቀበት ጊዜ አንስቶ በሀገራችን ኢትዮጵያን ጨምሮ በመላው ዓለም ከ6 ቢሊዮን በላይ ጊዜ ታይቷል። ከ2160 በላይ በሚልቁ ቋንቋዎች ተተርጉሟል። ይሁን እንጂ ከምንጊዜም በዓለማችን ላይ ተሰርተው ከቀረቡ ፊልሞች ሁሉ ወደር የለሽ ፊልም ሆኖ ሳለ ፊልሙ ከተለቀቀ በኋላ ግን ፊልሙ መሰብሰብ የቻለው 4 ሚሊዮን የአሜሪካ ዶላር ብቻ ነው። ተመልካቾቼ፣ እዚህ ጋር ለማነጻጸር ያህል አንድ ፊልም እንድመለከት ፍቀዱልኝ። በእውቁ ዳይሬክተር ሜል ጊብሰን direct ተደርጎ በዓለማችን እጅግ ግዙፍ የፊልም company በሆነው በሆሊውድ እንደ አውሮፓውያን አቆጣጠር በ2004 ዓ.ም ተሰርቶ ለእይታ የቀረበው The Passion of the Christ በ30 ሚሊዮን ዶላር ተሰርቶ በ15 ሚሊዮን የአሜሪካ ዶላር የማስታወቂያ ዋጋ ወጥቶበት 612 ሚሊዮን የአሜሪካ ዶላር ወደ ካዝናው ማስገባት ችሏል። The Jesus Film ወይም የኢየሱስ ፊልም በብዙ ሀገራት ቋንቋዎች በመተርጎም በስፋት ታይቷል። ግን ለምን እንደ The Passion of the Christ በገንዘብ ረገድ ትርፋማ መሆን አልቻለም ካላችሁ፣ መጀመሪያውኑ ፊልሙ ታስቦ የተሰራው እንደ ሌሎች ፊልሞች ለትርፍ ሳይሆን ወንጌልን ለመላው ዓለም ለማድረስ የኢየሱስ ፊልም ፕሮጀክት አንዱ አካል እንዲሆን ታልሞ በወንጌላውያን አማኞች ድርጅት የተሰራ ስለሆነ ነው። ይህ ፊልም በዓለማችን ላይ ቁጥር አንድ በሆነው የሆሊውድ ፊልም company እንዲሰራ ጥያቄ ቀርቦ ነበር። ሆኖም ግን ሆሊውድ ፊልሙን ሰርቶ ለመላው ዓለም ለጥቅምነት እንዲውል ከማድረግ ይልቅ ትርፉን በማሰብ ፊልሙን ከመስራት ተቆጥቧል። ከዚህ በኋላ ጊዜ ነው እንግዲህ የምንጊዜ ምርጥ ፊልም በመባል በመላው ዓለም የተወደደው ፊልም በ biblical drama ፊልም ተሰርቶ ከወጣ በኋላ የፊልሙ አዘጋጆች ግባቸውን በሚገባ አሳክተዋል።
ፊልሙ በታየባቸው የዓለማችን ክፍሎች ከ700 ሚሊዮን የሚጠጉ ሰዎች ኢየሱስን እንደ ግል አዳኛቸው በማድረግ መቀበላቸውን የፊልሙ አዘጋጆች በቅርብ ጊዜ ባስነበቡት ጽሑፍ አስታውቋል። ከ400 የሚበልጡ አዳዲስ አብያተ ክርስቲያናትም በየቀኑ እንዲተከሉ ይህ ፊልም ምክንያት ሆኗል።
ራሱን ከፍ የሚያደርግ ዝቅ ይላል፣ ራሱን የሚያዋርድ ግን ከፍ ከፍ ይላል።
የተወደዳችሁ ለዛሬ ያዝነው ፕሮግራም ይህንን ይመስል ነበር። ፕሮግራማችንን ከወደዳችሁት like እንድታረጉን፣ ለቻናላችን አዲስ ከሆናችሁ subscribe እንድታረጉን፣ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንድታስቀምጡልን በአክብሮት እንጠይቃችኋለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም የሆነ ነገር ሁሉ እንዲገጥማችሁ እንመኝላችኋለን። ሕይወት ይቀጥላል። ለዛሬ ግን እኛ እዚህ ጋር በቃን።
አባት ሆይ፣ ነፍሴን አደራ በእጆችህ እሰጣለሁ።